ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። እንደተለመደው እንግዲህ የእኛ ፕሮግራም ሁልጊዜም የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። እንደ ስኳር፣ ደም ግፊት፣ ካንሰር የመሰሉ ከሰው ሰው በቫይረስ ወይም በባክቴሪያ የማይተላለፉት ህመሞች ያው ዓለም ላይ በጣም አሳሳቢ እየሆኑ ከመምጣታቸው የተነሳ የእኛም ፕሮግራም እዚህ ላይ አተኩሮ ይዘጋጃል። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ዛሬ እንግዲህ ፕሮግራሙን እየመራው አዜብ ታምሩ ከእናንተ ጋር አለው። ኦሊያድ መላኩ በቴክኒኩ ከኛ ጋር አለ። ጌጤ እናንተን ስልኮች ታስተናግዳለች። ዛሬም እንደተለመደው ባለሙያ ይዤ ነው የቀረብኩት። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ሰኔ ገብቷል፣ ክረምት ገብቷል። በጣም ብዙ ወጣቶች ቤት ነው የሚሆኑት ከዚህ በኋላ በአብዛኛው የእረፍት ጊዜ ነው ተብሎ ነው እንግዲህ በተለይ ደግሞ ትምህርት ላይ ላሉ ለተማሪዎች በተለይ የክረምቱ ወቅት እንደ እረፍት ጊዜ ይቆጠራል እና ተማሪዎች ፈተናዎቻቸውን በማገባደድ ላይ ናቸው እና ዛሬ እንግዲህ ከነዚህ ጋር የተያያዘ ርዕሰ ጉዳይ ይዘን የቀረብ ነው። እንግዲህ መስጠት ከመቀበል የበለጠ የህሊና እርካታ ይሰጣል ይባላል። እንግዲህ መጽሐፉም የሚሰጥ ብፁዕ ነው ይላል እና ከሚቀበል ይልቅ የሰው ልጅ ብዙ ነገር መስጠት ይችላል። በዋናነት እንግዲህ ፍቅር ይሰጣል፣ ገንዘብ ይሰጣል፣ ጉልበት፣ ከነዚህ ያለንን ሁሉ ለሌሎች መስጠት እንችላለን። ለዚህ ሁሉ ደግሞ መልካም የልብ ፈቃድ ይፈልጋል። በጎ መልካም ፈቃደኝነት ካለ ከነዚህ የሚሰጥ ነገር አይጠፋም እና ለታመሙ፣ ለደከሙ፣ ለተቸገሩ የሚደረግ በጎ ፈቃደኝነት የዛሬ ርዕሰ ጉዳያችን ሆኗል። እንግዲህ እዚህ ላይ የተነጋገርን ነው የምንቆየው። በጎ ፈቃደኝነት ማንኛውንም የገንዘብ ክፍያ ሳይጠይቁ በራስ ተነሳሽነት ሰዎችን፣ ማህበረሰብን ወይም አካባቢን ለመርዳትና ለማገልገል ጊዜን፣ እውቀትን ወይም ጉልበትን መስጠት እንደሆነ ነው እንግዲህ የሚተረጎመው። ይህ ተግባር እንግዲህ አብሮነትና ማህበራዊ መስተጋብርን ያጠናክራል። ከኛ ከኢትዮጵያውያን ነባር እሴቶች ጋር የተቆራኘም ነው። የበጎ ፈቃደኝነት በርካታ ጥቅሞችም አሉት። እንግዲህ በግል እንግዲህ መሻሻልን ማደግን ያስገኛል ለግለሰቡ ማለት ነው። አዳዲስ ክህሎቶችን ለማዳበር ይረዳል። የስራ ልምድ ለማግኘትም ይጠቅማል። የአእምሮ እርካታንም ያስገኛል። በማህበራዊ ህይወት ደግሞ ትስስርን፣ ጓደኝነትን፣ ቤተሰባዊነትን ያጠናክራል። ከተለያዩ የህብረተሰብ ክፍሎች ጋር አዳዲስ ግንኙነቶችን ለመመስረትም ያስችላል። ማህበረሰብ መደገፍና አብሮነትን ማጠናከርም ደግሞ እንዲሁ ሌላው ጥቅሙ ነው። በበጎ ፈቃደኝነት እንግዲህ በጎ ተጽዕኖ ማምጣት ይቻላል። ዓለም ላይ ትልልቅ ለውጦችን ያመጡ የበጎ ፈቃድ እንቅስቃሴዎች አሉ። ሌሎች የሌላ ዓለም ማህበረሰብ ለሌላው አገር ያደረጋቸውም በእኛም የማይረሱ የማይዘነጉ በችግር ጊዜ የተደረጉልን ብዙ የበጎ ፈቃድ እንቅስቃሴዎች አሉ። ዓለም ላይ ትልልቅ ለውጦችንም አስገኝተዋል እና ተጽዕኗቸውም ከፍተኛ ሆኗል። እንግዲህ አቅመ ደካሞችን መርዳት፣ አካባቢን መጠበቅ፣ በችግር ጊዜ ፈጥኖ መድረስ ብዙ ችግሮችን ያቃልላል እና እንደ ማህበረሰብም በግልም እነዚህ የጠቀስኳቸው ጥቅሞች አሉት እና በዚህ በክረምት ወቅት በተለይ ደግሞ እንግዲህ ብዙዎቻችሁ ትፈለጋላችሁ። ብዙዎቻችሁ የምታደርጓቸው ነገሮች አሉ። ጊዜያችሁን መስጠት ትችላላችሁ። እንደ ልብ መንቀሳቀስ በማያስችልበት እና ብዙዎች ለችግር የሚጋለጡበት ወቅትም እንደመሆኑ በአንድ ጥላ ስር ያሉ የብዙዎችን ድጋፍ የሚሹ አሉ። እንዲሁም ደግሞ በየቤቱም እንደው ብታንኳኩ በየመንደራችሁም የታመሙ የጤና ችግር ያለባቸው ሰዎች እናንተን የሚፈልጉ አሉና እንተያይም ለማለት ጭምር ይህንን ርዕሰ ጉዳይ አንስተናል። እንግዲህ በህመም ሳቢያ ብዙዎች ይቸገራሉ ጤና በማጣት። እነዚህ የጠቀስናቸው የኛ ፕሮግራም የሚያተኩርባቸው ተላላፊ ያልሆኑ ህመሞች ደግሞ ብዙዎችን እቤት ያውላሉ። እቤት የሚውሉ የታመሙ ሰዎች ደግሞ እንዲህ ባለው ወቅት ላይ ቤት ዘግተው ሌሎችን ይፈልጋሉና ጎረቤት ማንኳኳት የጠፋ መባባልም ያስፈልጋል። ስለዚህ እንደው እንደጋገፍ ለሚልም ርዕስ ለማንሳትም ጭምር ነው ይህንን ያነሳ ነውና ዛሬ እንግዲህ ርዕሰ ጉዳያችን በበጎነት አካባቢያችንን እንይ፣ የእኛን ድጋፍ የሚፈልጉ ሰዎችን እንደግፍ የሚል ይሆናል። ዛሬ እንግዲህ በዚህ ጉዳይ ላይ እንድንነጋገር ዶክተር ቬሮኒካ ዝናቡን ጋብዣለሁ። ዶክተር በተደጋጋሚ እንጋብዝሻለን። ሁሌም ፈቃደኛ ስለሆንሽ ስለምትመጪም በጣም አመሰግናለሁ በአድማጮች ስም።
እሺ፣ እኔም አመሰግናለሁ።
የማቴዎስ ወንዱ ፋውንዴሽን የካንሰር ህሙማን ማዕከል አስተባባሪ ናት ዶክተር ቬሮኒካ። በተለይ ወጣቶችን በማስተባበር በኩል በጣም ብዙ ስራዎችን ትሰራለች እና ተማሪዎች ናቸው በአብዛኛው ወጣቶች ናቸው በዚህ ሰዓት ጊዜ የሚኖራቸው እና ይህንን ርዕሰ ጉዳይ ከአንቺ ጋር ብንነጋገር መልካም ይሆናል ብዬ ነው የጋበዝኩሽ። በጣም አመሰግናለሁ። መስጠት ነው በጎ ፈቃደኝነት መስጠት ነው እና በጣም ብዙዎች በጤናው ዘርፍ ላይ ሲሰጡ እናያለን፣ ሲያገለግሉ እናያለን። እውነት እንደ በጎ ፈቃደኝነት ባይኖር ባይታከልበት ኖሮ ሕክምና አስቸጋሪ ይሆናል ብዬ ነው የማስበው። ምክንያቱም ፈቃደኝነትን፣ ልብን፣ ፍቅርን የሚጠይቅ ስራም ስለሆነ እና ጤናው ላይ በጣም መስጠት አለ፣ ፍቅር መስጠት አለ፣ ጊዜ መስጠት፣ እውቀት መስጠት፣ ገንዘብን፣ ጉልበትን መስጠት አለ። የጤና ባለሙያዎች እኮ ሰው ሲቸገር ሁሉ ብዙ ነገርን ያው ምክክር ይደረግ የለ በዛ መሀል የኢኮኖሚ ችግሮችም ይኖራሉ እና ገንዘባቸውንም ሳይቀር ነው የሚሰጡት። እኛ የምናውቀው ሙያቸውና ጉልበታቸውን እውቀታቸውን ብቻ ሳይሆንና መስጠት በጣም ሰፊ ነገር ነው። ከምን ይጀምራል? በጤናው ዘርፍ ላይ ምን ምን ይሰጣል የሚለውን እንደው ብናነሳ፣ በተለይ ደግሞ ያው ህሙማን ተላላፊ ያልሆኑ ህመሞች ቤት ያውሏቸዋል ብዙዎቹን እና ቤት ውስጥ ይቆያሉና በጤናው ዘርፍ ላይ ብዙ ነገር ይሰጣል ብለን ማጠቃለል እንችላለን። ግን እስኪ የተወሰነውን ነገር እናንሳ ብዬ ነው። ከምን ይጀምራል? ምን ምን ይሰጣል ዶክተር?
መስጠት ከመልካም አስተሳሰብ ይጀምራል። አንድ ሰው መስጠት የሚችል ሰው ራሱ ተሰጥቷል ማለት ነው። መስጠት መሰጠት ነው በሌላ አነጋገር ማለት ነው። እና ከመልካም አስተሳሰብ ይጀምራል፣ ከርህራሄ ይጀምራል። እና አንድ ሰው ካለው ነገር ላይ ለመጋራት ማሰቡ በራሱ አንድ ለመስጠት ጅማሬ ነው ማለት ነው። ያ ሰው መስጠት ይችላል ማለት ነው። እና ቅድም እንዳልሽው አዜ ብዙ ነገር ይሰጣል። ሰዎች ቁሳቁስን፣ ገንዘብን ብቻ የሚሰጡ ይመስላቸዋል። ነገር ግን በእጃቸው ያሉ ብዙ ነገሮች አሉ መስጠት የሚችሏቸው። ለምሳሌ ጊዜያቸውን መስጠት ይችላሉ፣ ጉልበታቸውን መስጠት ይችላሉ። እና በሕክምናው ዘርፍ ብዙዎቹ ህሙማን እንዳልሽው እጅግ በጣም የስነ ልቦናዊ ድጋፍ የሚፈልጉ ናቸው። በተለይ የረጅም ጊዜ ህመም የያዙ ወይም chronic illness ያለባቸው ህመምተኞች፣ ተላላፊ ያልሆኑ በሽታዎች በተለይ የያዙ ህመምተኞች እጅግ በጣም ስነ ልቦናዊ ድጋፍ ይፈልጋሉ። ከባለሙያ ብቻ አይደለም ይሄ ነገር የሚገኘው፣ ከበጎ አድራጊም ሰው ይገኛል ይሄ ድጋፍ። ለምሳሌ አንድ በጎ አድራጊ ጊዜውን ሰጥቶ አጫውቷቸው፣ ጊዜ ከነሱ ጋር አሳልፎ፣ አብልቷቸው፣ አጠጥቷቸው፣ አጥቧቸው፣ ብዙ ነገር ከነሱ ጋር አድርጎ በሚሄድበት ጊዜ ለዛ ታካሚ ራሱ ትልቅ የአእምሮ ምንድን ነው መዳን ወይም ደግሞ ጭንቀቱ ይቀለዋል፣ የአእምሮ እርካታ ይኖረዋል ማለት ነው። እና ጉልበትንም ይሰጣል አንድ በጎ ፈቃደኛ። ከዛ በተጨማሪ ደግሞ በተለያየ የሙያ ዘርፍ ላይ ያሉ ሰዎች ሙያዊ እውቀታቸውንም በዚሁ ልክ ይሰጣሉ። ቁሳቁስ፣ ገንዘብ ያው በአቅም ልክ ይሰጣል። አካላቱን ላይ ይሰጣሉ አይደል? ይለገሳሉ። ደም ይለገሳል፣ አይን ይለገሳል። ውጭ ሀገር ደግሞ ምን የማይለገስ ነገር አለ?
Bone marrow
Bone marrow ይለገሳል፣ ኩላሊት፣ አዎ መቅኔ። አንድ ሰው ያው ልክ ሊያልፍ ሲል አንዳንድ በተለይ ውጭ ሀገር ልምድ ነው፣ ይሄን አካሌን ለዚህ እንትን አስቀምጡልኝ ወይም ደግሞ ለግሱልኝ ብሎ ፈርሞ ነው የሚሞተው ብዙ ጊዜ። እና ያው የተለያየ የሰውነት ክፍል ሁላ እስከ መለገስ ድረስ በጎ ፈቃደኛ የሆኑ ሰዎች አሉ።
አይን ይለገሳል በእኛ ሀገር የተለመደው።
እኛ ሀገር አይን ይለገሳል፣ ደም ይለገሳል አይደለ? ለሰዎች ያው አንዳንድ ሃይማኖታዊ እንትኖች ችግሮችን ቢፈጥሩም ነገር ግን ያው በዓለም ደረጃ መለገስ በዚህ ደረጃ የታወቀ ነው።
እውነት ነው። ሰው እንግዲህ ኖሮ ደም ይሰጣል፣ ጉልበቱን፣ ጊዜውን፣ ፍቅሩን፣ ብዙ ነገሮችን ይሰጣል። ከዛ ደግሞ ስሞትም እኮ ይህንን መስጠት እችላለሁ ብሎ አይኑን የአይን ብሌን መስጠት ሌሎች እንዲያዩ ማድረግ ቀላል ነገር አይደለም። የብዙዎችን ብዙ ችግር ያቃልላል እና ብዙ ነገር ልንሰጥ እንችላለን ማለት ነው። ዛሬ እንግዲህ በዚህ ጉዳይ ላይ ነው እየተነጋገርን የምንቆየው። አድማጮች ሀሳብ፣ ጥያቄ፣ አስተያየት ካላቸው በ0115 599151፣ 0115 536006 እና 0115 536008 ላይ ሊደውሉልን ይችላሉ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ዛሬ እንግዲህ አዲስ ስፖንሰርም አለን። የኢትዮጵያ ስኳር ህመም ማህበር አጋራችን ነው። ከዚህ ጀምሮ አርማወር ሃንሰን የምርምር ኢንስቲትዩት ደግሞ የዘወትር አጋራችን ነው። ሁለቱንም እጅግ በጣም እናመሰግናለን። ሁለቱም ደግሞ በአጋጣሚ አንጋፋ ተቋማት ናቸው። ተላላፊ ያልሆኑ ህመሞች ላይም በጣም እየሰሩ ያሉ ድርጅቶች ናቸው። በጣም ነው የምናመሰግነው። ማስታወቂያዎቹን ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
ስፖንሰሮቻችን እጅግ በጣም እናመሰግናለን። የኢትዮጵያ ስኳር ህመም ማህበር አንጋፋ ተቋም ነው። በስኳር ህመም ዙሪያ በጣም ለብዙ ዓመታት ሲሰራ የቆየ ነው። በተለይ ደግሞ የአይነት 1 የስኳር ህመም በተመለከተ የተለያዩ መረጃዎችን ለማስተላለፍ ስፖንሰር አድርጎናል። አጋራችን ነው። በጣም እናመሰግናለን። በዓለም ዙሪያ እንግዲህ ከ9.15 ሚሊዮን በላይ ህጻናትና ወጣቶች ከአይነት 1 ስኳር ህመም ጋር ይኖራሉ። ከነዚህ ውስጥ 2 ሚሊዮን የሚሆኑት በዝቅተኛ ገቢ ባላቸው ሀገራት እንደኛ ባሉት ጋር የሚገኙ ናቸው። በሀገራችንም እንግዲህ ከ36 ሺህ በላይ ታካሚዎች እንዳሉ ይገመታል። ብዙዎቹ እንግዲህ ወደ ሕክምናው መጥተው ሕክምናቸውን እየተከታተሉ ያልሆኑ ወይም ያልተመዘገቡ ቁጥራቸው ብዙ እንደሚሆን ነው የሚገመተውና የስኳር ህመም በተመለከተ እንግዲህ በሚቀጥሉት ወራት የተለያዩ መረጃዎችን እየተለዋወጥን አብረን እንቆያለን። የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁ የፕሮግራማችን አጋር ነው። በጣም ነው የምናመሰግነው። አንጋፋ የምርምር ተቋም ነው። በተለይ ወጣት ተመራማሪዎችን በማበረታታት በኩል ብዙ ስራዎችን እየሰራ ይገኛል። ሁለቱንም እናመሰግናለን። እንቀጥላለን። ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። ዛሬ እንግዲህ ርዕሰ ጉዳያችን መስጠት በጎ ፈቃደኝነት ላይ ያተኮረ ነው። በተለይ ደግሞ በየአካባቢያችሁ ያሉ እነዚህ ተላላፊ ባልሆኑ ህመሞች የሚሰቃዩ ወገኖችን እንድትደግፉ በየጤና ተቋማቱ የበኩላችሁን ድጋፍ እንድታደርጉም ጭምር ነው ይህን ርዕሰ ጉዳይ ያነሳ ነው። ዶክተር እንቀጥላለን። እንግዲህ በሀገራችን ያለው የመደጋገፍ ባህል፣ በጎ ፈቃደኝነት ምን ይመስላል የሚለውን ብናይ መልካም ነው። እንግዲህ በጣም ብዙ ማዕከላት አሉ ለዚህ ምቹ የሆኑ፣ ሰዎች ሄጄ የት ምን ልስራ ብለው ቢፈልጉ ብዙ ማዕከላት ላይ ሄደው ማገልገል ይችላሉ። ህሙማን ያሉባቸው ብዙ ተቋማት አሉ። እንዲሁም ደግሞ የጤና ተቋማቶቻችንም እንዲሁ ለሚያገለግል ክፍት ናቸው እና ምን ይመስላል አሁን የመደጋገፍ ባህሉ ወጣቶች ላይ የምታዩ ነገር ምንድን ነው?
ያው እኛ በመደጋገፍ ባህል አንታማም። እንደ ሀገር ረጅም ጊዜ ሲወርድ ሲዋረድ የመጣ ባህላችን ነው። ያው እድር፣ እቁብ፣ ጽዋ የመሳሰሉት ብዙ ማህበራት አሉን አይደለ? ጎረቤት ታሞ እንኳን ባዳ ታሞ እኛ ለጎረቤት የምንሯሯጥ ሰዎች ነን አብዛኞቻችን።
እንደውም ሰው የለውም እኮ ተብሎ ነው የሚካሄደው ሰው ካለው ይልቅ ሰው የሌለውን መጠየቅ የተለመደ ነው።
አይደለ? አዎ፣ እጅግ በጣም ጥሩ ባህል ነው። እንዲሁም አሁን ላይ ትንሽ ዘመናዊነት ወይም modernization እየመጣ በመጣ ቁጥር፣ ስር እየሰደደ በሄደ ቁጥር ይሄ ማህበራዊ ህይወታችን ትንሽ እየቀነሰ ነው። አሁን በፊት መንደር ውስጥ ሰው አንዱ ቤት የአንዱ ቤት ነው አይደለ? አሁን ላይ ግን ኮንዶሚኒየም ላይ፣ አፓርትመንት ላይ ስትኖሪ ያለው ነገር ትንሽ እንደ በፊቱ አይደለም። በርሽን ዘግተሽ ነው እንትን የምትይው። ነገር ግን የኛ ይሄ ባህል ሲወርድ ሲዋረድ የመጣ ስለሆነ፣ ጠንካራ ስለሆነ ያው እስካሁንም ድረስ አብዛኞቻችን ዘንድ አለ። ከዛም አልፎ አሁን ብዙ የበጎ አድራጎት ድርጅቶች እንዳልሽው ተቋቁመዋል። ብዙ ማህበሮች አሉ፣ ወጣቶች የሚሰሩባቸው የክረምት ማህበራት አሉ። እንደገና ደግሞ even ሆስፒታሎች ውስጥ ወይም የጤና አገልግሎት የሚሰጥባቸው ቦታዎች ላይ ሄዶም በጎ ፈቃደኛ ሆኖ ማገልገል ይቻላል። እንዲሁም በሀገራችን ላይ ለምሳሌ በክረምት ላይ የወጣቶች በጎ ፈቃድ አገልግሎት በጣም በሰፊው ነው እየተካሄደ ያለው። ለምሳሌ አሁን በየአመቱ ከ15 እስከ 20 ሚሊዮን የሚጠጉ ወጣቶች በተለያዩ የህብረተሰብ ክፍሎች ላይ የበጎ ስራ ላይ ይሰማራሉ ማለት ነው። ከነዚህ ውስጥ ደግሞ ለ30 እና ለ40 ሚሊዮን ለሚሆኑ ዜጎች አገልግሎት ይሰጣሉ በአጠቃላይ በሀገር ውስጥ ስናይ ማለት ነው። እና ከነዚህ ከሚሰሩ ስራዎች ለምሳሌ የአቅመ ደካሞችን ቤት ማደስ፣ እንደገና አትክልት አረንጓዴ አሻራ መተው፣ የአትክልት መትከል፣ ደም መለገስ የመሳሰሉት ይጠቀሱበታል። እንዲሁም መንግስት ከሚያወጣው ከቢሊዮን ብር በላይ የሚያድን የበጎ ፈቃደኝነት አገልግሎት ነው ማለት ነው። ይሄ አሁን አጠቃላይ ወጣቶች በሀገራችን ውስጥ በየክረምቱ የሚያከናውኑት ተግባራት ነው። ሌላው ደግሞ በጤናው ዘርፍ ደግሞ በምናይበት ጊዜ ለምሳሌ ደም ልገሳ አሁን 90% የሚሆነው የደም ባንክ ያለው ደም በበጎ ፈቃደኞች በልገሳ የሚገኝ ደም ነው። ይሄ ደግሞ እንግዲህ አስቢው ለወላዶች፣ ድንገተኛ አደጋ ለደረሰባቸው ሰዎች፣ ኦፕራሲዮን ለሚደረጉ ሰዎች እጅግ በጣም አስፈላጊ ነው። ከዛ በተጨማሪ even ለካንሰር ህሙማንም ያው ደም ያስፈልጋቸዋል ግዴታ። ካንሰር ህሙማን ሲባል በተለይ የደም ካንሰር የታመሙ ህሙማን ግዴታ አብዛኞቹ ያው ደም ይለገሳሉ። አዎ። ሌላው ጽኑ ህሙማን ላይ ወይም ቅድም chronic illness ያለባቸው፣ የረጅም ጊዜ ህመም ያለባቸው ሰዎች ላይ እጅግ በጣም የስነ ልቦናዊ ግንባታ በማድረግም እጅግ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። በተለይ አሁን ጥቁር አንበሳ ቢኬድ 100% የበጎ ፈቃደኝነት ስራ የሚፈልግ ሆስፒታል ነው። ያው ታውቂዋለሽ፣ አብዛኛው ከባድ ህመም የያዘው ታካሚ የሚገኘው ጥቁር አንበሳ ውስጥ ነው እና 100% ነው ፍላጎቱ ማለት ነው፣ የበጎ ፈቃደኛ ፍላጎቱ። እና ልክ እንደዚህ ሁሉ በተለያየ ደግሞ የበጎ አድራጎት ድርጅት ለምሳሌ እንደ ሜሪ ጆይ፣ እንደኛ አይነት ደግሞ እንደ ማቴዎስ ፋውንዴሽን፣ አዎ፣ የካንሰር ህሙማን እና ሌሎች chronic illness ወይም ጽኑ ህመም ያለባቸው ሰዎች የሚረዱበት ማዕከል ውስጥ ደግሞ በደንብ ይፈለጋልም እየተደረገም ነው። በጎ ፈቃደኝነት አገልግሎት እየተሰራበት ያለበት ሁኔታ ላይ ነው ያለው። ስለዚህ ያው በሀገራችን እንግዲህ አሁን ያለንበት ደረጃ ይህን ያህል ነው።
እውነት ነው። አሁን ብዙ ማዕከላት አሉ። ትልልቆቹን አሁን እነ መቄዶንያ ስታንሽ፣ እነ ጌርጌሴኖን፣ ሌሎቹም እንደዚህ አእምሮ ህሙማን ያሉባቸው፣ ህጻናት የሚያድጉባቸው ብዙ ተቋማት አሉ እና እነዚህ ሁሉ በጎ ፈቃደኞችን ነው የሚፈልጉት። በበጎ ፈቃደኝነት በሚሰጡ የገንዘብ ድጋፍ፣ ልገሳዎች ነው በአጠቃላይ እነዚህ ተቋማት የሚረዱት። ምክንያቱም ለእነዚህ እንዲህ አይነት ድርጅቶች ላይ ከውጪ የሚገኝ ገንዘብ የለም።
በአገር ውስጥ ድጋፎች ነው የሚቋቋሙት እና ሁሉም ጋር ሰው ሄዶ ማገልገል ይችላል፣ መስጠት ይችላል፣ ማስተባበር ይችላል። ፈቃደኝነቱ ካለ እኮ ገንዘቡ ዛሬ እጅ ላይ ላይኖር ይችላል፣ ግን ገንዘብም ከሌሎች ማሰባሰብና ለእነዚህ ድጋፍ ማድረግ ይቻላል እና በጣም ትልቅ ነገር ነው። እነዚህ ሁሉ ተቋማት ትልቅ ጫና ነው፣ የእኛን ጫና የተቋቋሙልን እና ለእነዚህ ተቋማት ደግሞ የተወሰነች ወራት፣ ሳምንታት ወይም አንድ ቀንም ቢሆን ሄዶ ማገልገል ቀላል ነገር አይደለም። ብዙ ነገር ነው የሚቀንሰው እና ድርጅቱን ለሚያስተባብሩትም ሌላውም ሰው ያግዛል የሚለውን መልእክት ማስተላለፍ ቀላል ነገር አይደለም እና በጣም ትልቅ ዋጋ አለው። በጤናው ዘርፍ ላይ ያለውን ስንመለከት ቅድም እንዳልሽ ነው፣ ተጨማሪ የምትሰጪው ሀሳብ ካለ ሁሉም ሆስፒታል ላይ፣ ሁሉም ጤና ጣቢያ ላይ ማንም ሰው እጅና እግሩን ሄዶ ይዞ ቢሄድ የሚያደርገው ነገር አለ። በቃ የሚደግፈው ነገር አለ። የሆነ ሰው ከዊልቸር ላይ አንስቶ አልጋው ላይ ማድረግ ቀላል ነገር አይደለም። በጣም ብዙ ሰዎች በተለይ ደግሞ በእነዚህ ህመም የሚሰቃዩ አብዛኞቹ በዳይፐር የሚጠቀሙ አሉ። ይህንን ማስተካከል ቀላል አይደለም። እንደው ውሃ የሚያጠጣቸው የሌሉ ሰዎች አሉ። አሁን ብዙ ሆስፒታሎች ላይ ቤተሰብ የሌላቸው ከመንገድ ላይም ሰዎች የሚያመጧቸው የተኙ ሰዎች አሉ። በብዙ ህመም የሚሰቃዩና ምንም ሰው ለሌለው ሰው እስቲ ዛሬ ላገልግል ብሎ መሄድ፣ ያንን ሰው ልብሱን መቀየር፣ ማጸዳዳት በጣም ትልቅ ነገር ነውና ከዚህ ጀምሮ ብዙ ነገር መስራት ይቻላል ጤና ተቋማት ላይ።
እጅግ በጣም መንገድ ማሳየት ራሱ አሁን ጥቁር አንበሳ የሚጠፋ ታካሚ አይበዛም።
እውነት ነው።
እንደዚሁ በቃ ሲዞር ሲዞር የሚገባበትን ቦታ አጥቶ ቀኑ የሚያልቅበት ታካሚ አለ።
እውነት ነው።
ጳውሎስም እንደዛ እና እንደነዚህ አይነት ቦታዎች ላይ ይሄን ራሱ ማድረግ መቻል ጊዜ ሰጥቶ ትልቅ ስራ ነው የሚሆነው።
ዝም ብሎ ሄዶ በመቆም ብዙ መስራት ይቻላል። በቃ እዚህ ጋር መረጃ እዚህ ጋር ነው ያለው፣ ይህንን ምርመራ እዚህ ጋር አሰራ የሚለውን መረጃ መስጠት ራሱ ቀላል ነገር አይደለም እና የሰዎችን የሕክምና ጊዜ ማፋጠን ማቀላጠፍ ይቻላል እና በጣም ትልቅ ተግባር ነው። ጽኑ ህሙማን ያሉባቸው ማዕከላትም እንደዚሁ ቅድም ያነሳናቸው የበጎ ፍቃድ አገልግሎታቸው በጣም ሰፊ ነው አይደል? እስቲ እንደው አንቺ አሁን በቅርብ ከምታውቂው የማቴዎስ ወንዱ ፋውንዴሽን የካንሰር ህሙማን ማዕከል አለ። በዚህ ወቅት ላይ ብዙ በጎ ፈቃደኞች የሚመጡበት ሰዓት ነው እና እንዲህ አይነት ማዕከላትን ፍላጎታቸው ብዙ ነው አይደል?
አዎ እጅግ በጣም። ያው አጋጣሚ ሆኖ ክረምት ክረምት ይበዛል የበጎ ፈቃደኛ ቁጥር እንጂ ሁልጊዜ ነው፣ ከአመት እስከ አመት ከወር እስከ ወር ቢኖር እጅግ በጣም ደስ ይላል። ለምን እነዚህ ህሙማን እንዳልኩሽ አብሯቸው የሚውል፣ የሚያጫውታቸው፣ ከህመማቸው የሚያስወጣቸው፣ ከዛ ደግሞ አቅመ ደካሞችም ከሆኑ የሚያለብሳቸው፣ የሚያጥባቸው ይፈልጋሉ። ጊዜሽን ጉልበትሽን እንድትሰጫቸው ይፈልጋሉ እና እጅግ በጣም ትልቅ ስነልቦናዊ ድጋፍ ነው። Even ቤተሰቦቻቸውም ደክመዋል። ረጅም ጊዜ ሲያስታምሙ ስለሆነ የሚቆዩት ከነሱ ጋር እነሱንም ማሳረፍም ነው ይህንን ማድረግ ማለት ነው።
እውነት ነው።
ከዛ በተጨማሪም ድርጅቱንም መጥቀም ነው። ሌሎች ወጪዎችን በቅጥር ከማሰራት ይልቅ እና ወጪዎችን ከማብዛት በበጎ ፈቃደኛ ማሰራት በራሱ ለእነዚህ ታካሚዎች የሚውለውን ገንዘብ save ማድረግ ነው፣ ማዳን ነው። ስለዚህ በጎ ፈቃደኛ እጅግ በጣም በማዕከላት ላይ በጣም ይፈለጋል። እኛም ያው በዚህ አጋጣሚ እንፈልጋለን ማለት ነው።
የበጎ ፈቃደኛ ወጣቶች ወይም ተማሪዎች፣ ሌሎችም ሰዎች ወጣቶች ይበዛሉ። እንደዚህ አይነት ወቅት ላይ ደግሞ ተማሪዎች ይበዛሉ ከትምህርት አረፍ የሚሉ፣ ነገር ግን ደግሞ ሌሎቹም ሙያ የተለያየ ሙያ ላይ ያሉ ሰዎች በበጎ ፈቃደኝነት እስቲ ላገልግል ብለው ቢመጡ ሁሉም ተቋማት ላይ ሁሉም እጁን ዘርግቶ ነው የሚቀበለውና እስቲ ዛሬ ምን ልስጥ፣ ምን ላድርግ፣ የት ልሂድ ብሎ ፕሮግራም ማድረግ ነው። የራስን ፕሮግራም አዘጋጅቶ መሄድ ብቻ ነው የሚጠበቀው እና የግድ በገንዘብ የሚቆጠር ወይም ደግሞ እንደው ብዙ አገልግሎት መስጠት እንደው በጉልበት የሚተመን ብቻ አይደለም። በመሄድ ብቻ በጣም ብዙ ነገሮችን መስጠት ይቻላል። ስለዚህ ብዙ ነገር ይሰራል ለማለት ነው። ግን ብዙ ጊዜ ወጣቶች እናያለን፣ ተማሪዎች እናያለን እና ሌላው ማህበረሰብ ለምንድን ነው ወደኋላ የሚለው? ማለት በማንኛውም ጊዜ በቅዳሜና እሁድንም የሆነች ሰዓትም እንደው በወር አንዴም አመቻችቶ ይህንን ተግባር ማከናወን ይቻላል እኮ አይደል? የበጋም የሙሉ ጊዜ የአመቱን ሙሉ ለነዚህ አይነት ተቋማት ወይም ደግሞ ለእንደዚህ ችግር ላይ ላሉ የማህበረሰብ ክፍሎች አገልግሎት መስጠት ይቻላል። ተማሪዎች ብቻ መሆን የለባቸውም አይደል? ክረምት ሲባል ተማሪ ስለሆነ።
አይ ለሁሉ ለሁሉም ሰው ቅድም ያው ሙሉ አመት ከአመት ያልኩት ግዴታ ተማሪዎችን መጠበቅ የለብንም።
ሁሉም ሰው በማንኛውም እድሜ ላይ ያለ፣ ያው ራሱን ያወቀ ሰው በሙላ በጎ ፈቃደኝነት አገልግሎትን መስጠት ይችላል።
በየመንደሮቻችን በየቤታችን ስናይ እንጠያየቃለን። ይሄ በጎነት በጎ ፈቃደኝነት ነው። ሰው ሊጠይቅ ሄዶ ዝም ብሎ ብቻ አይመጣም። ብዙ ነገር ያወራል። እንዴት ሆንክ፣ እንዴት ነህ ብሎ የስነ ልቦና ድጋፉ አለ። ከዛ ደግሞ ሲቀጥል እንግዲህ ያው የአቅም የፈቀደውን ትንሽ ነገር ያዝ አድርጎ መሄድም አለ። ይሄም ትልቅ ድጋፍ ነው። መለስ ቀለስ ብሎ ማየት፣ ልውሰድ ወይ ወደ ሕክምና ብሎ መጠየቁም አለና በየአካባቢያችን የተለመደው ደግነታችን አለ። ያው እሱም ማጠናከር ያስፈልጋል። እንዲህ አይነት ወቅት ደግሞ ሲሆን ልጆቻችንን ይህንን በጎነት ማስተማርም ምቹ ስለሆነ እንድንቀጥለው በሚል ነው። ምን ምን ይሰራል እስቲ እንደው አሁን እንደው ተማሪዎች በዚህ ወቅት ላይ በተለያዩ ድርጅቶች ቢሄዱ ምን ምን ሊሰሩ ይችላሉ?
ቅድም እንዳልኩሽ ጊዜያቸውና ጉልበታቸውን ከሰጡ ያው ህሙማንን ማገዝ ይችላሉ። በጊዜያቸው በጉልበታቸው አብሯቸው በመሆን በማጫወት የመሳሰሉት። ከዛ በተጨማሪ አቅም ግንባታ ወይም የገንዘብ ማሰባሰብ ስራዎችን ሊሰሩ ይችላሉ። በተለያየ መንገድ የገንዘብ ማሰባሰብ ስራዎችን ለምሳሌ ዝግጅቶችን በማዘጋጀት ሊሆን ይችላል፣ donation ኦችን በማሰባሰብ ሊሆን ይችላል። በተለያየ መንገድ የገቢ ማሰባሰቢያ መንገዶችን ተጠቅመው ያሰባስባሉ ማለት ነው። ከዛ በተጨማሪ ደግሞ ህጻናት አሉ። ህጻናትን ማስጠናት ራሱ ወይም ማስተማር ባለው ጊዜ ያው ቢታመሙም ደህና የሆኑትን ማስተማር ይችላሉ ማለት ነው። እና አሁን social media ከትልቅ platform ነው አይደለ? ስለዚህ social media ላይ ራሱ ማስተዋወቅ መቻል ትልቅ ስራ ነው። የእኛን ድርጅትም ሊሆን ይችላል፣ የማንኛውንም ማዕከል ምን እየሰራ እንደሆነ ሌሎችን በጎ ፈቃደኞችን ለመጥራትም social media ላይ ማስተዋወቁ በራሱ ሌላኛው ስራ ነው የሚሆነው ማለት ነው። እና ያው በአጭሩ እንደዚህ አድርገን group አድርገን መናገር እንችላለን ስራቸውን። ግን እነሱ ደግሞ በራሳቸው ይህንን ማድረግ እፈልጋለሁ፣ ይህንን ማድረግ እፈልጋለሁ ብለው መስራት ይችላሉ። የሚከለክላቸው ማንም የለም ማለት ነው።
መልካም። ሙያ ያለው ደግሞ ቢመጣ የበለጠ በሙያው ሊያገለግል ይችላል። ለምሳሌ ጤና ባለሙያ ከሆነ እንግዲህ ካንሰር ህሙማንን በብዙ አይነት መልኩ መደገፍ ይችላል። በየአካባቢው የሚያገኟቸው የስኳር ታማሚዎች ካሉ እነሱን እስቲ ከሌለ ልርዳው ብሎ እኮ ከቤት መውጣት ይቻላል። አካባቢ ላይ ያለ አንድ የስኳር ታማሚ አለ፣ እሱን እስቲ ላግዘው ማለት ይቻላል። የካንሰር ህሙማን ካሉ እነሱንም በተለይ ሙያ ያላቸው ደግሞ በሙያቸው በተለይ ሊያገለግሉ ቢችሉ በጣም ትልቅ አስተዋጽኦ ነው አይደል?
አዎ፣ ሙያ እንዲሁም እሱን ረሳሁት እንጂ ሙያ ያለው ሰውማ በነፃ በቃ ሕክምናም ከሆነ ያክማል፣ ጥገናም ከሆነ ይጠግናል፣ የተለያዩ የሙያዊ አገልግሎቶችን ይሰጣል ማለት ነው። በነገራችን ላይ እሱ እንዲሁም የተለመደ ነው። ብዙ ማዕከላት ላይ በሙያቸው በጎ ፈቃድን የሚያደርጉ ሰዎች ብዙን በርካታ ናቸው። ያው ጊዜያቸውንም ሰጡ ማለት ነው አይደል? ከእውቀታቸው በተጨማሪ እጅግ በጣም የሚበረታታ ነው እሱ።
የጤና ሙያ ላይ በጎ ፈቃደኝነቱ በጣም ይበዛል። ስራውን በአጠቃላይ በጎ ፈቃደኝነት የተሞላበት ነው። ከውጪም አሁን በጣም ብዙ በእርዳታ የሚመጡ ሰዎች አሉ አይደለ? በቡድን ሆነው ሕክምና የሚመጡ አሉ። የልብ ህሙማን ያክማሉ፣ የካንሰር ህሙማን ያክማሉ። ሌሎቹንም እንዲህ በዘመቻ መልኩ የሚደረጉ አሉ ከውጭ የሚመጡ። ግን እኛም ሀገር ላይ ያሉ የጤና ባለሙያዎች እንደዚሁ ሲያደርጉ እናያለን። ግን ሌላውስ ባለሙያ፣ የሂሳብ ባለሙያውም፣ ሌላም ሌላ ሙያ ላይ የሚገኘው የ IT ባለሙያውም ሌላውም የሚያደርገው ድጋፍ አለ። የሆነ ቦታ ላይ ብሄድ እስቲ በሙያዬ እስቲ የሆነ የ IT ስራ ልስራ፣ እስቲ የሂሳብ አያያዛቸውን ልየው፣ እስቲ ምንድን ነው የሚያስፈልጋቸው ድጋፍ ብሎ መምህሩም ሊያስተምር ይችላል እኮ፣ ሌላ ነገር ሊሰራ ይችላል። ህጻናት የማጫወት ልምድ ያላቸው ሊያጫውቱ ይችላሉ አይደለ? ብዙ ነገሮችን ይሰራሉ። እና እናንተ እንዴት ነው የምትጠቀሙት? በየክረምቱ አሁን ተማሪዎች፣ ወጣቶች ይመጣሉ በጎ ፈቃደኞች እና ለሌሎቹም ማዕከላትም ልምድ ይሆናል። ሌሎችም ሰዎች ደግሞ አሀ ይሄንን መስራት እችላለሁ ብሎ ሊመጡ ይችላሉ። እና እንዴት ትጠቀሟቸዋላችሁ አባላቶቻችሁን?
እኛ ብዙ ጊዜ እንዳልኩሽ የገንዘብ ማሰባሰብ ስራዎች ላይና የዝግጅት አዘጋጅቶ awareness መፍጠር እንዲሁም ስለ ተላላፊ ስላልሆኑ ህመሞች በቂ ግንዛቤ ማስጨበጥ ላይ ነው ትኩረት የምናደርገው። ያው እግረ መንገዳቸውን ደግሞ እነዚህ ተማሪዎች ጊዜያቸውን ያሳልፋሉ። ከእነዚህ ህጻናትም ከሌሎች ታማሚዎችም ጋር ጊዜያቸውን ያሳልፋሉ፣ አብረዋቸው ይሆናሉ። ከዛ በተጨማሪ የ art ም Area አለን። ያው ጥበብ ላይ የተካነ ሰው፣ የተካነ በጎ ፈቃደኛ የሚችለውን ሁላ ለህፃናቱ ማሳየት።
ስዕሎችን አይቻለሁ።
አይተሻል አይደል? ስዕሎችን እየሳሉ ኤግዚቢሽኖች ላይ፣ የራሳችን የምናዘጋጀው ኤግዚቢሽኖች ላይ ሊሆን ይችላል። ሌሎች የጠሩን ኤግዚቢሽኖች ላይ እነዛን ስዕሎች እናቀርባለን። Indirectly ወይም በተዘዋዋሪ መንገድ ለሽያጭ ቀርበው ሌላ ገቢ ማሰባሰቢያ መንገድ ይሆናሉ ማለት ነው። በዚህ አጋጣሚ ልጆቹም ደስተኛ የሆነ ጊዜ ነው የሚያሳልፉት። እነሱም አብረው እዛ ስራ ላይ ስለሚሳተፉ ማለት ነው። ማስተማርም አለ። ልጆቹን ማስጠናት ማስተማርም ሌላው ዘርፍ ነው ማለት ነው። ስለዚህ ያው organized በሆነ መልኩ ስናየው ይሄን ይመስላል። እኛ የምንጠቀማቸው እንግዲህ በደንብ ነው የምንጠቀማቸው በጎ ፈቃደኞችን በዚህ መልኩ።
መልካም። በጎ ፈቃደኝነት ልሰራ መጣው ብሎ ዝም ብሎም ውሎም አለመሄድ ትልቅ ነገር ነው። ለወጣቶቹ ጓደኝነት መፍጠሩ ብዙ ጥቅሞች አሉትና ከዛ ባሻገር ደግሞ የሆነ የሚያበረክቷቸው ነገሮች መኖራቸው ቀላል አይደለም እና በጣም ነው የማመሰግነው ዶክተር። እንቀጥላለን። ማስታወቂያዎችን ሰምተን ተመልሰን እንገናኛለን። እንግዲህ ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። በየሳምንቱ አድማጮችን ጥያቄ እንጠይቃለን፣ የሚመልሱ አድማጮችንም እንሸልማለን። የዛሬው ጥያቄያችን እንግዲህ ከበጎ ፈቃደኝነት ጋር አያይዘን ብዙ ነገሮችን አንስተናል አይደለ? ምን ምን መስጠት ይቻላል፣ በተለይ ደግሞ በጤናው ዘርፍ ላይ ለታማሚዎች ምን ምን ማድረግ ይቻላል የሚለውን እንደ ጥያቄ ቀለል ያለ ጥያቄ እናቀርባለን። ቀድሞ የመለሱ ሶስት አድማጮችን የምንሸልም ይሆናል። በ0115591551፣ 0115536006 እና 0115536008 ላይ ደውሉልን። 8222 አጭር የጽሁፍ መልእክት መቀበያችን ነው። በዚህም እንግዲህ ምላሾቻችሁን መላክ ትችላላችሁ። እየደወላችሁልን አብረን እንቆያለን። ማስታወቂያዎችን ሰምተን ተመልሰን እንገናኝ።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት አድማጮች፣ ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። አጋሮቻችንን አርማወር ሃንሰን የምርምር ኢንስቲትዩትና የኢትዮጵያ ስኳር ህመም ማህበርን እጅግ በጣም እናመሰግናለን። ሁለቱም አንጋፋ ተቋማት ናቸው። በሀገራችን በጤናው ዘርፍ በጣም ብዙ አበርክቶች አላቸው። አርማወር ሃንሰን የምርምር ኢንስቲትዩት እንግዲህ በ pharmaceutical ዘርፍ በጣም ብዙ ስራዎችን እየሰራ ይገኛል። አንጋፋ የምርምር ተቋምም ነው። የኢትዮጵያ ስኳር ህመም ማህበርም እንዲሁ ብዙ ስራዎችን እየሰራ ይገኛል። እንግዲህ ከኛ ጋር የአይነት 1 ስኳር ህመምን ወደፊትም በጣም ብዙ ስራዎችን እንሰራለን። ዛሬ እንግዲህ አጋራችን ሆኖ ጀምሯል። አይነት አንድ የስኳር ህመምን በተመለከተ መረጃዎችን ማስተላለፍና እናንተ አድማጮቻችን ግንዛቤ እንዲኖራችሁ ማድረግ ነው ዋናው ዓላማችን። የአይነት አንድ የስኳር ህመም ምልክቶቹን በተመለከተ ትንሽ ነገር እንበል። ብዙ ሽንት መሽናት፣ ከፍተኛ ጥማት፣ ከፍተኛ ረሃብ፣ ክብደት መቀነስ፣ ድካም፣ የእይታ ብዥታ እና እነዚህን የመሰሉ ምልክቶች ሲኖሩ በአፋጣኝ ልጆቻችሁ ወደ ጤና ተቋም እንዲሄዱና ተገቢውን ሕክምና እንዲያገኙ ማድረግ ያስፈልጋል። የኢትዮጵያ ስኳር ህመም ማህበር አጋራችን ስለሆነ እጅግ በጣም እናመሰግናለን። እንቀጥላለን። እንግዲህ ለስኳር ታማሚዎችም በየአካባቢያችሁ ላሉ በበጎ ፈቃደኝነት ብዙ ነገር ማድረግ ትችላላችሁና መጠያየቅ፣ መመካከር መልካም ነው። እንጠያየቅ እንላለን። ዛሬ የበጎ ፈቃደኝነት ላይ ነው ርዕሰ ጉዳያችን። እንቀጥላለን። ዶክተር ቬሮኒካ ከኛ ጋር አለች። ዶክተር እንግዲህ ብዙ ነገሮችን አንስተናል። ወጣት ተማሪዎች በበጎ ፈቃድ ሲያገለግሉ ለነሱም ለተቋማትም ያለውን ጠቀሜታ ብዙ ነገር አንስተናልና በተለይ ደግሞ ለወጣቶቹ ያለውን ነገር የሚጠቅማቸውን ነገር ብናነሳ መልካም ነው። እንግዲህ መነሻችን ላይ ያነሳናቸው ነገሮች አሉ። በግሉ አንድ ሰው ምን ይጠቀማል፣ በማህበራዊ ህይወቱ ምን ይጠቀማል የሚለውን ነገር አንስተናል እና ወጣቶችን ልጆቼን ብልክ ምን ይጠቀማሉ የሚሉ ሰዎች ይኖራሉ እና በዚህ ሰዓት ምንድን ነው የሚያገኙት ጥቅም?
እንግዲህ ከምንም በላይ ያው ጤና ነው አይደለ የሚቀድመው። እነዚህ ልጆች ብዙ ጊዜ ምናልባት በሌሎች ፈተናዎች ያልተፈተኑ ሊሆኑ ይችላሉ። አይምሯቸው ገና ያልበሰለ ያልጠነከሩ ልጆች ናቸው የሚሆኑት እና ጤና የጎደለበት ሰው ምን ያህል ፈተና ውስጥ እንደሆነ ማስተዋል ይችላሉ። ማለትም ርህራሄን ይማራሉ፣ ትህትናን ይማራሉ፣ ማህበራዊ ህይወትን ይማራሉ። ከዛ በተጨማሪ ደግሞ ጊዜያቸውን አላግባብ አልባሌ ቦታ አያሳልፉም ማለት ነው እና እነሱ complain ከሚያደርጉት ወይም ከሚያማርሩት በላይ ፈተና እዚህ ጋር ሌላ ሰዎች ተፈትነው ሲያዩ የነሱ ፈተና ቀላል እንደሆነ ወይም ዝም ብለው እያማረሩ እንደሆነ ይገባቸዋል። ያው ብዙ ጊዜ ወጣትነት ወይም ተማሪነት ብዙ የራሱ የሆነ የእድሜም አፍላነት ምንም ስላለ ብዙ ጊዜ ፈተናዎች ምን እንደሆኑ አይገባንም እና ሌሎችን አይተን ለካ ይሄም አለ እንዴ ብለን እንድንረዳ ራሳችንን ዝቅ አድርገን ሌላውን እንድናገለግል ይረዳናል። ለተማሪዎች በዋናነት እኔ በጎ ፈቃደኛ ተማሪዎችን በዋናነት እንዲያገኙ የምፈልገው ያንን ነው። ከዛ በተጨማሪ skill ኦች ሊማሩ ይችላሉ። ያው እሱ እንደ ቦታው ይወሰናል። የተለያዩ skill ኦችን ይማራሉ። ለምሳሌ ንግግር መቻልን ይማራሉ። ከሰዎች ጋር መግባባትን ይማራሉ። የገንዘብ አሰባሰብ ምን ሊሆን እንደሚችል፣ ገንዘብ አያያዝ ምን ሊሆን እንደሚችል ይማራሉ ማለት ነው። ከዛ በተጨማሪ ያው ብዙ scholarship በሚፈልጉበት ጊዜ ሰርተፊኬት እና recommendation letter ያው ይሰጣቸዋል። ይህም ትልቅ ለነሱ ጥቅም ነው ማለት ነው።
መልካም። ያው እንግዲህ አሁን ልጆቻችን የምናሳድገው ትንሽ ገለል አድርገን ነው። እንደ ድሮ ወጥተው ከማህበረሰቡ ጋር የሚገናኙበት ሁኔታ በተለይ ከተሞች አካባቢ የሚያድጉ ልጆች ብዙ አይደለም። ልጆቻችንን ከሌላው ማህበረሰብ ጋር እንዲገናኙ የምናደርግባቸው አጋጣሚዎች በጣም የተወሰኑ ናቸው። ትምህርት ቤቶቻቸው ላይ ከጓደኞቻቸው ጋር ሊገናኙ ይችላሉ። ግን እንዲህ ችግር ያለባቸውን ቦታዎች በማሳየት በኩል ብዙ አይደለም። እንዲሁም ደግሞ ከሌላ ሰው ጋር፣ ከሌላ ማህበረሰብ፣ ከሌላ ዓለም ጋር ለመገናኘትም ሌላ እድል የሚፈጥር ነው አይደል ዶክተር? ያው ልጆቻችን ቤት ብቻ ከሆነ የሚውሉት እንዲህ አይነት ቦታ ላይ ሲሄዱ የታመመ ሰው አለ፣ የሚያክም አለ፣ የሚያግዝ አለ እና ሌላ አይነት ክህሎትም ለማግኘት ትልቅ ጠቀሜታ ይኖረዋል ማለት ነው እና በህይወታቸው ማየት ያለባቸውን እንዲያዩ በጣም ይጠቅማል። ከዛ ውጭ ደግሞ እንግዲህ ብዙ ጊዜ ለልጆቻችን ሁሉን ነገር እናሟላለን፣ እናደርጋለን፣ እንዲጎልባቸው አንፈልግም። እንደውም ይሄኛው በዚህ ትውልድ ወላጅ የሆነው ወላጅ ለየት ያለ ይመስለኛል። እንግዲህ የኛ ወላጆች የነበሩት እኛ በትንሽ ለቀቅ ባለ ሁኔታ አድገናል ከማህበረሰቡም ጋር። አሁን እኛ ወላጅ የሆንበት ጊዜ ግን ልጆቻችንን እኛ ባደግንበት ሳይሆን ትንሽ የተጋነነም ጥበቃም አለ፣ እንክብካቤም አለ እና ግን ሌላ ዓለም እንዲያዩ እድል የሚፈጥሩ ነገሮቻቸው ትንሽ ናቸው። ስለዚህ በእንደዚህ አይነት አጋጣሚዎች ከሰዎች ጋር መገናኘታቸው፣ ከሌላ ከተለየ ሰው ጋር መገናኘት መልካም ነው። መስጠትን መለማመድ መልካም ነው። ጥሩ ነገር ማድረግ ሳይከፈለው አንድ ሰው ማድረግ እንዳለበት ማሳሰብም በጥቅም ብቻ እንዳይሆን ነገሩ እሱንም ያስተምራል እና በጣም ትልቅ ነገር ነው። ቤተሰብንም እኮ ያስተምራል አይደል? ብዙ መልእክቶች እንደውም አሁን አሁን በልጆች በኩል ይተላለፋሉ። ልጆች ላይ የሚሰርጹ መልእክቶች ወደ ቤተሰብ ይሄዳሉ በሚል እምነት ልጆችን ማስተማር ቤተሰብን እንደማስተማር ይቆጠራል እና አንዳንዴ ልጆቻችን ይዘን ስንሄድ እኛም የምንማርበት አጋጣሚ አለና ልጆቻችንም ተምረው ሲመጡ ቤት ውስጥ ወላጅን አካባቢን ያስተምራሉና ይህም ትልቅ ጠቀሜታ ነው ለቤተሰብ።
አዎ፣ እጅግ በጣም ጠቃሚ ነው። ያው ልጆቻቸው ገፋፍቷቸው የሚመጡ ቤተሰብ በዛው ልክ ብዙ ናቸው። ልጆች ያው ለራሳቸው ጥቅም ለተለያየ ነገር መጥተው volunteer ወይም በጎ ፈቃደኝነት አገልግሎት ሊሰጡ ይችላሉ። ግን ልጆቹ አይተው ደግሞ ቤተሰብ ራሱ ተስቦ የሚመጣባቸው ሁኔታዎች ብዙ ናቸው። ያው ቤተሰብ ለልጆቹ አርአያ መሆን ይችላል በዚህ ማለት ነው እና እጅግ በጣም ይለውጣል ቤተሰብ።
ልጆችም አርአያ የሚሆኑበት አጋጣሚ ይፈጠራል ማለት ነው። እንደውም ወላጆች አሁን ልጆች በትምህርት ቤቶች አካባቢ ጓደኞቻቸው ነግረዋቸው ወይም ተሰባስበው በአካባቢያቸውም ተሰባስበው የበጎ ፍቃድ አገልግሎት ለመስጠት ይሄዳሉ። ወላጆች ደግሞ ያው ሩጫው ምኑም ስላለ እንደ አይነት አጋጣሚዎችን ተመችቷቸው ላይሄዱ ይችላሉ። ነገር ግን ልጆቻቸውን ለመውሰድና ለማምጣት ወይም ደግሞ ልጆቻቸው መጥተው በሚያስተላልፉላቸው መልእክቶች ወደ እነዚህ ተቋማት ራሳቸውን ወቅሰው ሁሉ የሚመጡበት አጋጣሚ አለ። ለምንድን ነው የምችለውን ነገር ያላደረግኩት የሚሉ ወላጆችም ያጋጥማሉና ትልቁ ነገር ደግሞ ቤተሰብም እንዲህ ሲማር አመቱን ሙሉ ያገለግላል ማለት ነው። ተማሪዎች ያቺ የተወሰነች ጊዜ ስለሆነች ያለቻቸው ቤተሰብንም እንዲህ በጣም ይጠቅማል። እንደው ግን አቀባበልን በተመለከተ ያው እንግዲህ ወጣቶች ሲመጡ ጥሩ ነገር ይፈልጋሉ፣ ቀልጠፍ ያለ ነገር ይፈልጋሉ፣ ቶሎ ወደሚፈልጉት ነገር መግባት ይፈልጋሉ እና እንዴት ነው የምትቀበሏቸው? እንዴት መጥተው ያገኟቸዋል?
ማቴዎስ ወንዱ ፋውንዴሽንን ያው አድራሻችንን ቅድሚያ ልናገር፣ 22 ከድንበሯ ሆስፒታል አጠገብ እዛ ጋር መጥተው ቢደውሉልን ያገኙናል። ስልክ 0936 82 12 29 ነው። በዚህ መልኩ በአካልም በስልክም መገናኘት እንችላለን። ሲቀጥል ማቴዎስ ወንዱ ፋውንዴሽን የሚለው website ኣችን ላይ ወይም ደግሞ matios.org ብለው website ኣችንን join አድርገው እዛ ላይ register ማድረግ ይችላሉ። ያው ከዛ በኋላ እኛ ራሳችን አሁን ያሰብነው እንግዲህ ከሳምንት በኋላ ለመጀመር ነው። Orientation አዘጋጅተን በደንብ group አድርገናቸው organize አድርገን ወደ ስራችን እንገባለን ማለት ነው።
መልካም፣ እንግዲህ በእነዚህ አድራሻዎች በመጠቀም ማቴዎስ ወንዱ ፋውንዴሽንን የበጎ ፍቃድ አገልግሎት የክረምቱን መቀላቀል ትችላላችሁ፣ ልጆቻችሁን መላክ ትችላላችሁ። ከዛ ባሻገር ደግሞ በጣም ብዙ እንግዲህ ከተማችን ላይ የአድማጮቻችንን የልጆችን ድጋፍ የወጣቶችን ድጋፍ የሚፈልጉ ብዙ ማዕከላት አሉ። እነዛም ላይ በየአካባቢያችሁ በምን እንደሚቀርባችሁ ሁኔታ ሄዶ ማገልገል ይቻላል። ከዛ ውጭ ደግሞ እንግዲህ በየጤና ጣቢያው በየሆስፒታሉ ሰብሰብ ብሎ በተለይ ቢኬድ መልካም ይሆናል። ምክንያቱም አንድ ግለሰብ ሄዶ በቃ ላገለግል ነው ሲል ማንም የሚከለክለው የለም። ነገር ግን ደግሞ የተደራጀ ሲሆን ደግሞ ለአቀባበል ምቹ ይሆናል እና ሰብሰብ ብላችሁ ብትሄዱ ደግሞ የበለጠ ጥሩ ነው። በየአካባቢያችሁ ያሉ ጤና ጣቢያዎች አሉ፣ ሆስፒታሎች አሉ፣ ብዙዎችን ይፈልጋሉ እና በደም ልገሳውም በሌሎቹም መሳተፍ አለባችሁ እንላለን። እንደው ለየት ያሉ ያጋጠሙሽ ወጣቶች ካሉ፣ የምታያቸው ባህሪዎች ካሉ እነሱ ላይ ደግሞ ትንሽ ነገር እንነጋገር። እንደ ባህሪያቸው መያዝ ያስፈልጋል። እንግዲህ ትንሽ ከትምህርት ቤት የመጡ ከወላጆቻቸው የመጡ ወጣቶች ናቸው ብዙ ጊዜ የሚመጡትና ለየት ብለው ይመጣሉ። እኔ ወላጆች ያጋጠሙኝ ወላጆችም አሉ። ለካ እንደዚህ ብዙ መስራት ነበረብን እንዴ ለካ ብለው ከዛ በኋላ ጓደኞቻቸውንም የስራ አጋሮቻቸውንም ይዘው እየመጡ የካንሰር ህሙማንን ሲደግፉ የቆዩ ወላጆችን አይቻለሁና ለየት ብለው የመጡ ወጣቶች አሉ።
የሚገርምሽ ነገር እንግዲህ እኔን የሚያጋጥሙኝ አብዛኞቹ ወጣቶች እንደዚህ አይነት ህይወትን ያላሳለፉ ወይም በጎ ፈቃደኝነት ምን እንደሆነ የማያውቁ ናቸው።
ብዙ ችግርም ያላዩ፣
ብዙ ችግርም ያላዩ፣ even ቋንቋ ራሱ አንዳንዶቹ የማይችሉ ናቸውና ትንሽ ያው ለመግባባትም አለ አይደለ፣ ያው እንግሊዝኛ ነው ብዙዎቹ communication skill ኣቸው በእንግሊዝኛ ነው እና አለ አይደለ ያን ውስጣቸው ለማስረጽ ጊዜ ይፈልጋል። ያው እዛ ጋር እነዚህ ልጆች የሚመጡት በጎ ፈቃደኝነት አገልግሎት ሰጥተው ከዛ ደግሞ መጨረሻ ላይ ለ scholarship ነው ብዙዎቹ ማለት ነው። ሰርተፊኬቷን ፈልገው ነው የሚመጡት እና ለነዚህ ልጆች ራሱ ግንዛቤ ማስጨበጥ የመጀመሪያው ስራ ነው የሚሆነው። ለምን እንደመጡ ያው ከመጠየቅም አልፎ ማስጨበጥ፣ አላማቸውን ማስረጽ ያስፈልጋል። አብዛኞቹ ለምን መጣችሁ ሰርተፍኬት አለ ብለው ነው የሚመጡት። እኔ እንዲሁም እናደዳለሁ እንደዛ ሲሉኝ፣ ሰርተፍኬት ተብሎ ነው እንደሚመጣው? እዚህ እኮ የምትመጡት ይሄን ይሄን ለማድረግ ነው። እነዚህ ህጻናት፣ እነዚህ ታካሚዎች እንደዚህ እንደዚህ አይደሉ ወይ? አያሳዝኗችሁም ወይ? ምን ታስባላችሁ? ምናምን እያልን አለ አይደል ውስጣቸው ያለውን ነገር ለማስረጽ ነው የመጀመሪያው ስራችን የሚሆነው እና አብዛኞቹ የሚያጋጥሙን እንደዚህ አይነት ልጆች ናቸው። ከዛ ውጪ ደግሞ በጣም በሳል ልጆች አሉ። እጅግ በጣም የበሰሉ፣ አላማቸውን የሚያውቁ፣ ያው እንዳልኩሽ ሰርተፍኬት የማይፈልጉም ልጆች በዛው ልክ አሉ። ለእነዚህ እንዲሁም በደስታ ነው recommendation letter ሁላ ተጨምሮ ነው የሚሰጣቸው እና ያው እንደዚህ አይነት ልጆች ያጋጥሙኛል ብዙ ጊዜ።
ያው መጀመሪያ ላይ ሲጀምሩ ትምህርት ይሰጣቸዋል እና የትምህርት ፕሮግራሞቻቸው ላይ የመገኘት አጋጣሚ ነበረኝ እና ወጣት እንደመሆናቸው በተለይ አቶ ወንዱ የማቴዎስ ወንዱ ፋውንዴሽን ዋና ስራ አስፈጻሚ ከራሳቸውም ተሞክሮ ስለ ሱስ፣ ስለ ሌሎችም ነገሮች ሲያስተምሩ አይቻለሁና ይህም በጣም ትልቅ ጥቅም አለው እኮ። ወጣቶቹ እነዚህን ትምህርቶች የሚያገኙባቸው አጋጣሚዎች ትንሽ ናቸው። ያው አሁን ሩጫ አይደለ፣ ማህበራዊ ሚዲያው ላይ ነው የሚያዩዋቸው ነገሮች ለየት ያሉ ናቸው። ከእነዚህ ትምህርታዊ የሆኑ ነገሮችን ለወጣቶች ማዘጋጀት ከባድ ነው። እነሱን በሚመጥን ሁኔታ እነሱ እንዲያዩ ማድረግ ትንሽ አስቸጋሪ ነው። እነሱን መምሰልም ይፈልጋል እና ሌላው ይሄ ለሱሱ ለምኑ የሚጋብዘው አካባቢ የበለጠ እንደውም የእነሱን attention በደንብ ትኩረታቸውን የሚስብ ሆኖ ይቀርባል እና እነዚህ መልካም ነገሮቹን ለማስተማር ግን ሌላ መንገድ ይፈልጋል እና አሁን ሲመጡ ብዙ ጊዜ እንደ ትምህርት እኔም እንደዚህ ነበርኩኝ ብለው አቶ ወንዱም ሲያስተምሯቸው አይቻለሁ እና ይህም በጣም ይጠቅማቸዋል አይደል?
አዎ፣ እጅግ በጣም። አንዳንድ ትምህርቶች በገንዘብ የማይገኙ ናቸው። ከልምድ የሚገኝ እውቀት ደግሞ እጅግ በጣም የላቀ ነው እና እጅግ በጣም ነው የሚጠቅማቸው።
ጥያቄና መልሶች አሉ። ለምን እንደመጡ ይጠየቃሉ ወጣቶቹ። ከዛ ደግሞ ያውቃሉ ወይ አሁን ስለ ጫት ታውቃላችሁ፣ ስለ ሲጋራ ጎጂነት ታውቃላችሁ እያሉ ብዙ ጊዜ በደንብ ይጠይቋቸዋል በግልም። ይሄ እንግዲህ ልጆቹ እዛ ሲቆዩ ደግሞ የበለጠ እርስ በርስም እየተመካከሩ ብዙ ትምህርት የሚያገኙበት ነው። የሚሄዱባቸውም አካባቢዎች ላይ ብዙ ሌላ የሚማሩበት ሌላ ጥቅም ነው። በሚቆዩበት ጊዜ ድጋፍ ፍለጋ ሌሎች ቤተሰቦች ጋር ይሄዳሉ። ያው እነዚህ ልጆች እንግዲህ ብዙዎቹ ችግርን አያውቁም። የሚመጡት በአጋጣሚ ቤተሰብ ይዟቸው የሚመጡ ልጆች ናቸው። የሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው እና ከዛ በላይ የዩኒቨርሲቲ ተማሪዎችም ይመጣሉ እና ሳያቸው እኔ እንግዲህ ብዙዎቹ ሌላ ቦታም ሄዶ መጠየቅ፣ ገንዘብ ማሰባሰብ ላይ ተነሳሽነታቸው ደስ ይላል። አድርገውት ስለማያውቁ ብዙ ጊዜ ግን ለአካባቢያቸውም ሌላ ትምህርት ይሆናል በሚቀጥለውም ህይወታቸው አይደል? እና ይሄም አንድ ሌላ ጥቅም ነው ለወጣቶቹ።
አዎ፣ ከማህበራዊ ህይወት ጋር መገናኘቱ በራሱ ወጥተውም ብዙዎቹ ስለማያውቁ ማህበራዊ ህይወቱ ምን ሊመስል እንደሚችል ማወቁ፣ even ንግግር መቻሉ በራሱ፣ ሰውን ማሳመን መቻሉ በራሱ ትልቅ ነገር ነው አይደል እንዴ? መውጣቱ ብቻ አይደለም። አንድን ሰው እንዴት ነው ተናግረሽ የምታሳምኝ?
ገንዘብ መቀበል ቀላል ነገር አይደለም እኮ ከሰው አይደል? አሳምኖ ነው።
አዎ፣ even ገንዘብ መቀበሉ ቀርቶ አንድን ሰው እንዴት ነው መጥቶ እንዲጎበኝ ለማድረግ ራሱ ማሳመን መቻል አለብሽ። ያው እየጨቀጨቅሽም ሊሆን ይችላል በተለያየ መንገድ እና ያንን ክህሎት ነው የሚማሩት በሌላ መልኩ ስናየው እና እጅግ በጣም ነው የሚጠቅማቸው።
ቤተሰብ አሁን በዚህ ወቅት ይጨነቃል። ልጆቹ ቤት ውስጥ በሚውሉበት ጊዜ ብዙ ጊዜ ስልክ ላይ ናቸው፣ ፊልሞች ላይ ነው የሚሆኑት እና እነዚህ የራሳቸው የሆነ የጎንዮሽ ጉዳት አላቸው። አንድ ቦታ ላይ ተወስኖ መቀመጥ፣ ቤት ውስጥም በሚውሉበት ጊዜ ምን ያደርጋሉ፣ ምን ሲሰሩ ሊውሉ ይችላሉ የሚለው ስራ ውሎ ለሚመለስ ወላጅ በጣም ያስጨንቃል። ስለዚህ የሆነ ቦታ ሄደው ይመጣሉ። እንደው አሁን ሳምንቱ ሙሉ እንኳን ባይሆን በሳምንት 2 ቀን 3 ቀን የሆነ ቦታ ሄደው ከሌላ ማህበረሰብ ጋር ተገናኝተው በጎ ነገሮችን አድርገው ይመጣሉ የሚለውም ለወላጆች ትልቅ እረፍት ነው አይደል?
አዎ፣ እጅግ በጣም እንጂ።
ልጅ ያው ረጅም ጊዜ ቤት ውስጥ በሚውልበት ሰዓት እየተደበረ ሊመጣ ይችላል። ያው ትምህርት እስኪከፈት ድረስ። ያው አሁን እኛ ጋር ራሱ ቢመጡ even ማዕከል ውስጥ እንዲቀመጡ አናረጋቸውም። የተለያየ አቅጣጫ ላይ ነው የምናሰራቸው፣ በተለያየ ቦታ ላይ ነው የምንመድባቸው እና engage እንዲያደርጉ more ከማህበራዊ ሰው ጋር እንዲቀላቀሉ እንዳልኩሽ ቅድም የማሳመኑን ስራ እንዲሰሩ እናረጋቸዋለን ማለት ነው እና እጅግ በጣም ነው የሚጠቅማቸው።
መልካም፣ እንግዲህ ቤተሰብ በዚህ ወቅት ላይ ክረምት ፕሮግራም ያደርጋል። የተለያዩ ትምህርቶች፣ አጫጭር ኮርሶች እንዲወስዱ ያደርጋል። እንዲህ አይነት ቦታ ላይ ደግሞ ልጆቹን የሚልክ ቤተሰብም ብዙ ነው እና ስለዚህ ልጆቻችሁን ላኳቸው፣ ግድ የላችሁም፣ በጎ ነገር ይማራሉ፣ ላኩ ነው የምንለው። ማስታወቂያ እንስማና ተመልሰን ደግሞ እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
አጋሮቻችንን አርማወር ሃንሰን የምርምር ኢንስቲትዩትና የኢትዮጵያ ስኳር ህመም ማህበርን እጅግ በጣም እናመሰግናለን። አንጋፋዎቹ ተቋማት በጣም ብዙ የማህበረሰብ ክፍላችን እያገዙ ይገኛሉ። የኢትዮጵያ ስኳር ህመም ማህበርም ለስኳር ታማሚዎች የተለያዩ ድጋፎችን እያደረገ የሚገኝ ተቋም ነው። እጅግ በጣም ነው የምናመሰግነው። ዶክተር፣ በርካታ አድማጮቻችን ደውለውልናል። የተለያዩ አስተያየቶችም የሰጡ አሉ። ከስኳር ህመም ጋር የተያያዘ የስኳር ታማሚ ነኝ፣ የምንመገባቸው ምግቦች ውስጥ የሚፈቀዱ የቱ ነው፣ አትክልት የመሳሰሉትን ብትነግሩኝ ያለ አድማጫችን አለ። በስልኩን ስላስቀመጠ ደውለን በደንብ ባለሙያ ምክር እንዲያገኝ እናደርጋለን። ከበጎ ፈቃደኝነት ጋር በተያያዘ ታደሰ ካባዲና ደውሎልን ነበረ። ባለቤቴ አለምነሽ ትባላለች። ጎረቤቶቿን በመርዳት ላይ ትገኛለች። አሁን ወደ ጤና ጣቢያ አንዲት እናትን ወስዳለች ልታሳክም ማለት ነው እና አመስግኑልኝ ብሎናል። ታደሰ የሁልጊዜም ደዋያችን ነው። እኛም እጅግ በጣም እናመሰግናለን። እንግዲህ በታደሰ በጎ አድማጫችን ሁልጊዜም የሚደውልልን፣ ባለቤቱም ደግሞ እንዲሁ በጎ ሴት ናት ማለት ነው አለምነሽ። ጤና ጣቢያ ታካሚን ይዞ መሄድ ቀላል ነገር አይደለም በአካባቢና በጣም ነው የምናመሰግነው። በርቺ በርቺ አለምነሽ በርቺ ብለናል። አዛለች ካባዲና ደውላልናለች። ስዩም ዘነበ ከአዲሱ ሚካኤል፣ ትዝታ ከፓስተር ባየ አዲስ ከጎሮ፣ ታደሰ ካባዲና በድጋሚ ደውሎልን ነበረ። ተፈሪ ከካራ፣ አበባ ደግሞ ከቄራ አካባቢ የደወለችልን አድማጭ ናት። ብዙ ነገር ይሰጣል ብለናል አይደለ? ከዚህ ከበጎ ፈቃደኝነት ጋር በተያያዘ በተለይ በማዕከላት ላሉ፣ በጎረቤቶቻችሁ፣ በየአካባቢያችሁ ቤታቸውን ዘግተው ታመው ላሉ ሁሉ ታማሚዎች በጣም ብዙ ነገር ማድረግ ትችላላችሁ ብለናል እና በገንዘብ፣ በጉልበት፣ በጊዜ በጤና ተቋማት በመሄድ አረጋውያንን መርዳት እንችላለን ያሉ አድማጮቻችን ናቸው። እነዚህ ብዙ ነገር መስራት ማከም እንችላለን ብለውናል። በ0914 ጀምሮ በ74 የሚያበቃ ስልክም ዓይን ይለገሳል፣ ደም ይለገሳል፣ ጊዜ፣ ቁስ፣ ጉልበት፣ ስነ ልቦና ድጋፍም ከሚለገሱት መካከል ናቸው ያለ አድማጫችን ነው። እጅግ በጣም እናመሰግናለን። ለዛሬ እንግዲህ የምንሸልማቸው አድማጮች አሉን። አዳዲሶቹን እንሸልም። ስዩም ዘነበ ከአዲስ ሚካኤል አካባቢ የደወለልን ነው፣ የዛሬ ተሸላሚያችን ነው። እንዲሁም ደግሞ ትዝብት ከፓስተር አካባቢ ደውላልናለች፣ እሷም ተሸላሚያችን ናት። አበባ ከቄራ የደወለችልን አድማጫችን ናት። እነዚህ ሶስቱ ተሸላሚዎቻችን ይሆናሉ ማለት ነው። እጅግ በጣም እናመሰግናለን ለተሳተፋችሁ፣ በአጭር የጽሁፍ መልእክትም ለላካችሁልን በጣም ነው የምናመሰግነው። ዶክተር፣ እንግዲህ ይህን የበጎ ፍቃድን ጉዳይ ዛሬ ርዕሰ ጉዳይ አድርገን ያነሳነው ከወቅቱ ጋር እያይዘን ነው። ወቅቱ ብዙዎች እረፍት ላይ የሚሆኑበት፣ ፍርድ ቤቶችም እኮ ይዘጋሉ አይደለ? ክረምት ላይ ቀደም ሲል የነበረው እሳቤ ምንድን ነው? ይሄ የወንዙ ሙላት ምክንያት በማድረግም ነው። ነገር ግን አሁን ደግሞ ለስልጠና ምቹ ይሆናል። ባለሙያዎች አሉ። የስራ ሁኔታቸው፣ ባህሪያቸው ይህን የክረምቱን ወቅት እንዲያርፉ የሚያደርጋቸው አሉ። ስለዚህ ይህንን ትርፍ ጊዜ የት እናውል የት እናሳልፍ ለምትሉ ሁሉ መምህራኖችም አሉ። ስለዚህ እንዲህ አይነት ማዕከላት ላይ በመሄድ በየአካባቢያችሁ በማስተባበር፣ አሁን መምህራኖች ደግሞ በማስተባበር እኮ ትልቅ ክህሎት አላቸው አይደል አካባቢያቸው ላይ። ስለዚህ እነሱ አካባቢያቸው ላይ በማስተባበር በየአካባቢያቸው ያሉ ታማሚዎችን፣ በተለይ ጽኑ ህሙማን ላይ ያሉ፣ አልጋ ላይ ያሉ ታማሚዎች ምን ይፈልጋሉ የሚለውን መጠየቅና መርዳት ይችላሉ። ቤቶቻቸውን ማደስ ይችላሉ። እያደረጉም ነው። አሁን እኮ በጣም ብዙ ነገር እየተደረገ ነው እና እነዚህን በማድረግ እንግዲህ ብዙዎችን መደገፍ ይቻላል። ችግሮችን ማቃለል ይቻላል። እንግዲህ 50 ሎሚ ለአንድ ሰው ሸክሙ አይደለም የሚባለው፣ ለ50 ሰው ደግሞ ጌጡ። ስለዚህ ችግሮቻችን ስንካፈላቸው ለብዙዎቻችን ጌጥ ይሆናሉ፣ በቀላሉ እንፈታቸዋለን። አንድ ሰው ላይ ሲደራረቡ ደግሞ በጣም አስጨናቂ ይሆናሉና እንተጋገዝበት ይህንን ወቅት እንላለን። ዶክተር፣ በመጨረሻ መልእክት ካለሽ?
ያው አንዳንድ ነገሮችን በማስረጃ ማውራት ምናልባት ሰዎችን መግዛት ሊችል ይችላል እና ለምሳሌ የሚገርምሽ ነገር በዩናይትድ ኪንግደም ውስጥ የተደረጉ ጥናቶች አሉ በጎ ፈቃደኞችን በተመለከተ ማለት ነው። እና Helpforce የሚባል አንድ ድርጅት አለ እና 65 እንደዚህ በጎ ፈቃድ ድርጅቶችን ሰብስቦ ከዛ ውስጥ ደግሞ 4666 የሚሆኑ ግለሰቦች ላይ የተደረገ ጥናት ነው እና 86% የሚሆኑ የጤና ባለሙያዎች በጎ ፈቃደኞች የሕክምና አገልግሎት ጥራትን እጅግ በጣም ያሻሽላሉ። ከዛ ውስጥ ደግሞ 79% የሚሆኑ ታካሚዎች በጎ ፈቃደኞች ጭንቀታቸውን ለመቀነስ እንደረዷቸው ይገልጻሉ ማለት ነው ከዚህ ጥናት ላይ። ሌላው ደግሞ በኮቪድ ወቅት፣ ኮቪድ እንግዲህ ከባድ ወቅት ነበር አይደለ?
ከባድ ጊዜ ነበረ።
የተለያዩ ሀገሮች ላይ የተመሳሳይ ድርጅት ጥናት አድርጎ ነበር እና በጎ ፈቃደኞች የበዙባቸው ሆስፒታሎች ላይ የመዳን እድል የመትረፍ እድላቸው ከፍተኛ ነበረ፣ በጎ ፈቃደኞች ካነሱባቸው አካባቢዎች ላይ ማለት ነው። እና የበጎ ፈቃደኝነት ጥቅሙ ያው በጤናው ዘርፍ ይህን ያህል ነው እንግዲህ በማስረጃ።
እስከ በቀላሉ እስከ ማዳን ድረስ ይደርሳል ማለት ነው።
አዎ፣ ምክንያቱም ስነ ልቦና ከባድ ነው።
እውነት ነው።
አንድን ሰው ልታክም የምትችይው መድኃኒት ስለሰጠሽው ብቻ አይደለም። በነገራችን ላይ ጊዜ አብረሽ ውስጥ ታሳልፊ፣ አይምሮውን ስትገነቢ፣ አለሁልህ ስትዩ በራሱ ተስፋ ይኖረዋል።
እውነት ነው።
ተስፋ ደግሞ አንድ የሚያድንሽ ነገር ነው አይደለ?
እውነት ነው።
ያው ምክንያቱ እንግዲህ ይሄ ነው ማለት ነው።
እውነት ነው። እውነት ነው። በጣም ብዙ ነገሮችን ያሻሽላል፣ ማህበራዊ ችግሮችን ይቀርፋል። እንዲሁም ደግሞ በኢኮኖሚም ያው ሰው ሲሄድ ትንሽ ትንሽ ነገሮችን ያግዛል አይደለ? ይሄም ቀላል ነገር አይደለም እና በበጎ ፈቃደኝነት፣ በመልካም አስተሳሰብ፣ በቀና አስተሳሰብ በመደጋገፍ ብዙ ችግሮችን መሻገር ይቻላል። እንዳልሽውም ጥናቶችም እንግዲህ እነዚህን ያመለክታሉ። በእኛም ሀገር እንዲህ በተደራጀ መልኩ በጎ ፈቃደኝነት ማገልገል ከተጀመረ በጣም ብዙ ዓመታት ሆኖታል። የተደራጅተው ሰዎች ሌላ ዓለም ላይም ሄደው ድጋፎችን ጠይቀው አምጥተው ገንዘብ እዚህ ብዙዎችን እስከ መርዳት ድረስ ማለት ነው እና የተለመደ ነው። በጣም ብዙ ሰዎች የተጠቀሙበት ነው። ልጆቻችን ወጥተው ደግሞ ቢያገለግሉም ይጠቀማሉ። ቤት ውስጥ የሚቀመጥ ማንም ወጣት እንዳይኖር በየአካባቢው ያሉ ህሙማንን እንዲጎበኝ፣ እንዲጠይቅ፣ ማዕከላትን ሄዶ እንዲጎበኝና እንዲያገለግል በዚህ አጋጣሚ እኛም እንግዲህ ለማስታወስ እንወዳለን። እጅግ በጣም ነው የምናመሰግነው ዶክተር። በጣም ብዙ ጠቃሚ ነገሮችን ለአድማጮች ያስታወስ ነውና እንዲጠቀሙበት እንዲያደርጉትም ደግሞ በዚህ አጋጣሚ በድጋሚ ለማሳሰብ እንወዳለን። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። እንግዲህ በ website ኣችን በመግባት እንዲሁም ደግሞ በስልክ ቁጥሮችን በመደወል ስልኩን እናስታውስ ዶክተር።
0936 82 12 29።
በዚህ ስልክ በመደወል እንግዲህ የበጎ ፈቃድ አገልግሎት መስጠት ትችላላችሁ። በማቴዎስ ወንዱ ፋውንዴሽን ማዕከል የካንሰር ህሙማን አሉ። የካንሰር ህሙማን መደገፍ ትችላላችሁ። እንዲሁም ደግሞ በየአካባቢያችሁ በሚቀርባችሁ አካባቢ ያሉ ማዕከላትን መጎብኘትና መደገፍ ይቻላል። እንዲሁም በእያንዳንዱ ጤና ጣቢያ፣ በእያንዳንዱ ጤና ተቋም በመሄድ በየጎረቤቶቻቸውን ቤታቸውን ዘግተው እየታመሙ ላሉ ሰዎችም በበጎ ፈቃደኝነት ሕክምና መስጠት እንዲሁም ደግሞ ማገልገል፣ ማጠብ፣ ጸጉራቸውን ማስተካከል፣ ጥፍራቸውን መቁረጥ፣ ማጫወት፣ እነዚህ ሁሉ ብዙ አገልግሎት ናቸውና ተጠቀሙበት ይህንን ጊዜ እንላለን። ልጆቻችሁ እንዲጠቀሙ ወላጆች አበረታቱ እንላለን። የዛሬውን ፕሮግራማችን በዚሁ አበቃን። ኦሊያድ በቴክኒኩ ከኛ ጋር ነበረ። ጌጤ እናንተን ስልኮች አስተናግዳለች። አዜብ ታምር ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ሁልጊዜም ሳምንት እንግዲህ በጤና ያገናኘን እንላለን።
ብሪታንያ ለዓመታት ከአውሮፓ ህብረት መውጣት ወይንስ መቆየት ይሻላል በሚለው ሀሳብ ዙሪያ ስትሞግት ቆይታለች። ለዓመታት ፖለቲከኞቿ ብሪታንያ ከህብረቱ